ሁላችሁንም በጌታ ስም ሰላም እላችኋለሁ። ወደዚህ የትምህርት ፕሮግራም እንኳን ደህና መጣችሁ። እንግዲህ ያው ሁላችሁም እንደምታውቁት አንደኛ ዮሐንስን እየተማርን ያለ ነው። እስካሁን ምዕራፍ 1ን አይተናል። ከምዕራፍ 2ም የመጀመሪያዎቹን ሁለት ቁጥሮች አይተናል። ዛሬ ደግሞ ምዕራፍ 2ን አብረን እንቀጥላለን። ምናልባት ማስታወቂያውን ያያችሁ ሰዎች እግዚአብሔርን ማወቃችን በምን ይታወቃል በሚል ሐሳብ እንደምናገር አስቀድሜ ገልጫለሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 3 ጀምሮ እስከ 27 እግዚአብሔርን ማወቃችን በምን ይታወቃል በሚለው ሐሳብ ዙሪያ ዛሬ ደግሞ እንማማራለን። እንግዲህ ምዕራፍ 1 ትኩረቱ ህብረት ላይ ነው። በህብረት ላይ ያተኩራል። ዮሐንስ በምዕራፍ 1 ተቃዋሚዎቹን ይቃወማል። ተቃዋሚዎቹ ነን ያሉትን ሶስት የተሳሳቱ claims በመቃወም አጋጣሚውን ደግሞ በመጠቀም ከእግዚአብሔር ጋር ላለ እውነተኛ ህብረት ማረጋገጫ ማሳያዎች ናቸው ያላቸውን ሶስት ነገሮች ያቀርባል። እንግዲህ ነንባዮችን ተቃወመ። መሆን ማለት ምን እንደሆነ፣ መሆን ማለት በምን እንደሚታወቅ፣ በምን እንደሚገለጥ አሳየ ማለት ሶስት ጉዳዮችን አንስቶ ተቃወመ። ሶስት ደግሞ ትክክለኛ ከእግዚአብሔር ጋር ህብረት ያላቸው ሰዎች መገለጫ፣ በብርሃን የሚመላለሱ ሰዎችን መገለጫዎች እንደሰጠ ምዕራፍ 1 ላይ ስናይ ነበረ። እንግዲህ ለምሳሌ ሶስቱ false claim ብለን ምዕራፍ 1 ላይ ያነሳናቸው በጨለማ የተመላለሱ ህብረት አለኝ ማለት ቁጥር 6 ላይ፣ ሁለተኛው ኃጢአት የለብንም ማለት ቁጥር 8 ላይ፣ ሶስተኛው ኃጢአት አልሰራንም ማለት ቁጥር 10 ላይ። እነዚህ false claims ናቸው። እነዚህን ያነሳና ተቃዋሚዎቹ የሐሰት መምህራን በ claim ያደረጉት እነዚህ ሶስቱን ነገሮች አንስተው ይህን አጋጣሚ ደግሞ በመጠቀም ትክክለኛ የሆነው ከእግዚአብሔር ጋር ህብረት ያላቸው ሰዎች መገለጫቸው መታወቂያቸው ምን እንደሆነ ያን ያነሳል። በትክክልም ህብረት ያላቸው ምንድናቸው? አንደኛ እርስ በርስ ያለ ህብረትና በኢየሱስ ክርስቶስ ደም ከኃጢአት እየነጹ ይኖራሉ አለ። ሁለተኛ ኃጢአትን እየተናዘዙ ታማኝና ጻድቅ ከሆነው አምላክ ይቅርታ የተቀበሉ ይኖራሉ። ቁጥር 9 ላይ፣ የመጀመሪያው ቁጥር 7 ላይ ነበረ። ሁለተኛው ቁጥር 9 ላይ ምላሽ ይሰጣል። ሶስተኛው በአብ ዘንድ ባለው ጠበቃ በጻድቁ በኢየሱስ ክርስቶስ በኩል በተሰራው የስርየት ስራ በመታመን ይቅርታ የተቀበሉ ይኖራሉ አለ። ይህንን ምዕራፍ 2 ከቁጥር 1 እስከ 2 ላይ ይሄን አነሳ። እንግዲህ እነዚህን ካነሳ በኋላ ነው በቀጥታ ወደ ምዕራፍ 2 ሲመጣ እግዚአብሔርን ስለማወቅ ይናገራል። ከእርሱ ጋር ህብረት አለን ከሚለው concept አሁን እግዚአብሔርን ማወቅን በተመለከተ ወደ መናገር ይሻገራል። ዛሬም በምንመለከተው ምዕራፍ 2 ከቁጥር 3 ጀምሮ እስከ 27 ውስጥ ደግሞ በተመሳሳይ መልኩ ሶስት የተሳሳተ claims ያነሳል። ያንን አጋጣሚ ደግሞ ተጠቅሞ በትክክል እግዚአብሔርን የሚያውቁ ሰዎች መገለጫቸው፣ በትክክል እግዚአብሔርን የሚያውቁ ሰዎች መታወቂያቸው ምን እንደሆነ ሶስት ነጥቦችን ያነሳል። በዚህኛው ምዕራፍ he who says የሚለውን ነው የተጠቀመው። ለምሳሌ ምዕራፍ 2 ቁጥር 4 ላይ አውቄዋለሁ የሚል he who says ቁጥር 4ን ተመልከቱ። እንደገና ቁጥር 6 ላይ በእርሱ እኖራለሁ የሚል it's a claim፣ ሁለተኛ claim ነው ይሄ። And ሶስተኛ ቁጥር 9 ላይ በብርሃን አለሁ የሚል he who says። ሶስት claims፣ ሶስት በተሳሳተ መንገድ claim የሚያደርጉትን ነገር false claims ያነሳና በዚህ ውስጥም ደግሞ እነዚህን አጋጣሚዎች በመጠቀም ትክክለኛውን በእርግጥም እግዚአብሔርን የሚያውቁ ሰዎች መገለጫቸው፣ መታወቂያቸው፣ ማሳያውን ሶስት ነጥቦች ያነሳል። ምንድን ነው እሱ ትክክለኛው እግዚአብሔርን የማወቅ መታወቂያዎች? በትክክል አንድ ሰው እግዚአብሔርን አውቃለሁ ሲል መታወቂያው ምንድን ነው ለሚለው እነዚህን እርሱን አውቃለሁ እያለ፣ በእርሱ እኖራለሁ የሚል፣ በብርሃን አለሁ የሚል ካለ በኋላ እነዚህን false claims ደግሞ በሚያፈርስ መልኩ መገለጫዎቹ ብሎ አንደኛ ቃሉን መታዘዝ obeying the commandments፣ ሁለተኛ ኢየሱስ እንደተመላለሰ መመላለስ walking in his likeness፣ ሶስተኛው ወንድምን መውደድ loving one's brother። እነዚህን ሶስቱን ያነሳል። እንግዲህ ዛሬ ምዕራፍ 2ን ከቁጥር 3 ጀምሮ እንመለከታለን። መጽሐፍ ቅዱሶቻችሁን አውጡና ምዕራፍ 2 ከቁጥር 3 ጀምሮ እስከ 6 አንብበን ከዚያ በኋላ አብረን እንቀጥላለን። እንደዚህ ይላል። 2 ከ3 እስከ 6፣ ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን።
በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። Very interesting። እዚህ ክፍል ውስጥ እግዚአብሔርን ማወቃችን፣ በትክክል እግዚአብሔርን ማወቃችን የሚታወቅበትን፣ የሚለይበትን ማሳያውን test ኡን የመጀመሪያውንና ሁለተኛውን test ይሰጣል። የመጀመሪያው test ከቁጥር 3 እስከ 5 ባለው ላይ ተቀምጧል። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል፣ በእርሱ እንዳለን በዚህ እናውቃለን። በጣም የሚገርም ነው። በእነዚህ ባነበብናቸው እስከ ቁጥር 6 ድረስ ባነበብናቸው አራት ቁጥሮች ውስጥ አንድ ቃል በጣም ይደጋገማል። Know ማወቅ የሚል ቃል ይደጋገማል። በአራቱ ቁጥሮች ብቻ ወደ አራት ጊዜ ይሄ ቃል ተደጋግሞ ቁጥር 3 ላይ ሁለት ጊዜ አለው። እንዳወቅነው እናውቃለን ይላል። ቁጥር 4ን ተመልከቱ። አውቄዋለሁ የሚል ሐሳብ አለ። ቁጥር 5ን ተመልከቱ። እናውቃለን የሚል ቃል አለ። እናውቃለን፣ በእርሱ እንዳለን በዚህ እናውቃለን። ወደ አራት ጊዜ ይሄ know የሚለው ቃል ተደጋግሟል። እንደውም አንድ ጸሐፊ እንደተናገረው ከሆነ በእነዚህ በአምስቱ ምዕራፎች በአንደኛ ዮሐንስ ብቻ ወደ 25 ጊዜ ይሄ ቃል እንደተደጋገመ ይጠቅሳል። እንግዲህ የዮሐንስ ተቃዋሚዎች አንዱና ትልቁ ችግራቸው ከዚህ ጋር የተያያዘ እውቀት። ሰው ለመዳን የተለየ እውቀት ያስፈልገዋል። ሰው ለመዳን የተለየ እውቀት ሊበራለት ይገባል፣ ሊገለጥለት ይገባል የሚል አስተምህሮ ነበራቸው። የበራላቸው፣ የተገለጠላቸው፣ እውቀት ያላቸው claim ያደርጋሉ። እውቀት አለን፣ እግዚአብሔር እናውቃለን። ይህንን claim ያደርጋሉ። ለዚህ ነው በጣም በተደጋጋሚ ሐዋርያው ዮሐንስ በዚህ ደብዳቤ ውስጥ ይህንን claim፣ ይህንን ነን የሚሉትን ነገር እያነሳ የሚናገረው። እግዚአብሔርን እንደሚያውቁ በግልጽ ይናገራል። እንግዲህ ለኖስቲሶች knowing of God ወይም knowledge of God፣ ይቅርታ፣ እግዚአብሔርን ማወቅ የተለየ ብርሃን mystical insights ማግኘት ነው። እግዚአብሔርን ማወቅ በቀጥታ ከእግዚአብሔር የሚመጣ ራእይ፣ direct vision of God፣ ከእግዚአብሔር የሚመጣ እንዲህ አይነት ነገር እንደሆነ ያስቡ ነበር። እንግዲህ እነዚህ ተቃዋሚዎች እግዚአብሔርን እንደሚያውቁ በግልጥ claim ያደርጋሉ። ግን የሞራል ችግር ነበረባቸው። ግን የስነ ምግባር የግብረ ገብ ችግር ነበረባቸው። Sin is okay፣ ኃጢአት ምንም ችግር የለውም፣ don't worry፣ አትጨነቅ። ሰው እንደፈለገው በስጋው እንደፈለገው እያደረገ ኃጢአት እየሰራ እግዚአብሔርን እንደሚያውቅ claim ማድረግ እንደሚችል፣ ከእግዚአብሔር ጋር ህብረት እንዳለው መናገር እንደሚችል፣ ከእግዚአብሔር ጋር fellowship ማድረግ እንደሚችል ይሄን ይናገሩ ነበር። ዮሐንስ ያንን address የሚያደርገው። ዮሐንስ እግዚአብሔርን ማወቃችን መታወቂያ አለው። በእርግጥም አንድ ሰው እግዚአብሔርን የሚያውቅ ከሆነ፣ በትክክልም አንድ ሰው ከእግዚአብሔር ጋር ህብረት ካለው፣ በትክክልም አንድ ሰው በብርሃን እየተመላለሰ ከሆነ መለያ አለው፣ መታወቂያ አለው በማለት ያንን ነው ዛሬ በምናየው ውስጥ በግልጽ ያስቀመጠው። በነገራችን ላይ እግዚአብሔር መታወቅ ይፈልጋል። ይሄ እጅግ በጣም ያስደስተኛል። ክብር ለጌታ። እግዚአብሔር መታወቅ የሚፈልግ አምላክ ነው። መታወቅም ስለሚፈልግ ራሱን ለእኛ ገልጧል። መታወቅ ስለሚፈልግ እግዚአብሔር ራሱን discover አድርጓል ወይም ራሱን ገልጧል። ራሱን እግዚአብሔር ለእኛ ገልጧል። ራሱን ባይገልጥልን ልናውቀው አንችልም። እንድናውቀው የሚፈልግ አምላክ ነው እግዚአብሔር። ለዚህ ነው እንድናውቀው ብቻ አይደለም፣ እሱ አንድ ነገር ነው። እንድናውቀው ይፈልጋል፣ አንድ ነገር ነው። እንደምናውቀውን ደግሞ እርግጠኞች እንድንሆን ይፈልጋል። ለዚህ ነው አውቄዋለሁ፣ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን፣ በዚህ እንዳወቅነው እርግጠኞች እንሆናለን ይላል። ስለዚህ እንደምናውቀው ይፈልጋል። እንደምናውቀው መፈለግ ብቻ ሳይሆን እንደምናውቀው እግዚአብሔር እንድናውቅ እርግጠኛ እንድንሆን፣ በትክክል እርግጠኞች እንድንሆን ይፈልጋል። ይህ ቁጥር እንደምናውቀው እንዴት እርግጠኞች መሆን እንደምንችል ይነግረናል። ቁጥር 3 ትእዛዛቱን ብንፈጽም፣ መደበኛ ትርጉም፣ እርሱን ማወቃችን በዚህ እርግጠኞች እንሆናለን። ይሄ it's an assurance፣ እርግጠኛ መሆን እንችላለን። እንዴት ነው የምንሆነው? ትእዛዛቱን ብንፈጽም። የመጀመሪያው test፣ የመጀመሪያው እግዚአብሔርን ስለማወቃችን፣ እግዚአብሔርን ማወቃችን የሚታወቀው በምንድን ነው ከተባለ እግዚአብሔርን በመታዘዝ፣ ቃሉን በመታዘዝ፣ ቃሉን በመፈጸም። ለዚህ ነው በዚህ ክፍል ላይ ሐዋርያው ዮሐንስ ቁልፍ ነው፣ ቁጥር 3 ላይ ያለው ሐሳብ ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን፣ በዚህ እንዳወቅነው እናውቃለን። ቁጥር 5ም ላይ በኋላ እንመጣበታለን። በእርሱ እንዳለን በዚህ እናውቃለን። በዚህ እርግጠኞች መሆን እንችላለን። በየትኛው? ቃሉን በመጠበቅ፣ በየትኛው? ቃሉን በመታዘዝ ትእዛዛቱ፣ ይሄ እንግዲህ ቃሉን ማለት ነው፣ መመሪያውን፣ የትኛውን Old Testament፣ የትኛውን ጌታ ኢየሱስ ያስተማረውን፣ የትኛውን ሐዋርያት ያስተማሩትን፣ የትኛውን አስቀድሞ የተጻፈውን፣ ይሄንን ብናደርግ፣ ብንታዘዝ፣ ይሄንን ብንጠብቅ፣ ይሄንን observe ብናደርግ፣ ይሄንን watch ብናደርግ፣ ይሄንን ባንረሳ፣ ባንዘነጋ፣ በዚህ stick ብናደርግ፣ በዚህ እናውቃለን፣ ማወቃችንን እርግጠኞች መሆን እንችላለን ይላል። እንግዲህ ይሄ እንደሚያሳየው እግዚአብሔርን ማወቅ በጭንቅላት ውስጥ ተቀምጦ የሚቀር ወይም ዝም ብሎ የሚነገር እውቀት ብቻ ሳይሆን ኑሮ እንደሆነ፣ መኖር እንደሆነ፣ በጽድቅ መኖር፣ በእውነት መኖር፣ እንደ እግዚአብሔር ቃል መውጣት፣ እንደ እግዚአብሔር ቃል መግባት እንደሆነ ይሄ ክፍል ያሳያል። እግዚአብሔርን ማወቅ መለኪያ አለው። ይሄም moral conduct ነው። ይሄም ምንድነው መለያው? እርግጠኛ እንድንሆን የሚያደርገን ከተባለ አኗኗራችን ነው። አውቄዋለሁ ብሎ በአፍ ብቻ መናገር በቂ ያለመሆኑን ይህ ክፍል ያረጋግጣል። ይሄ ክፍል ያሳያል። ማወቅና መታዘዝ ሊለያዩ እንደሚችሉ ይህ ክፍል ያሳያል። የእግዚአብሔርን ቃል አለመታዘዝ እግዚአብሔርን አለማወቅ ነው። የእግዚአብሔርን ቃል መታዘዝ እግዚአብሔርን ማወቅ ነው። መቼም ከዚህ ጋር በተያያዘ የጌታ የኢየሱስ ክርስቶስንም ትምህርት ማየት እንችላለን። ለምሳሌ ሉቃስ 6:46ን ማንበብ እንችላለን። በመደበኛ ትርጉም ስላለኝ በእሱ ላንብብ። ሉቃስ 6:46 ላይ እንዲህ ይላል፣ እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ተመልከቱ፣ የምለውን አታደርጉም ይላል። ለምን ታዲያ ጌታ ሆይ ጌታ ሆይ ትሉኛላችሁ? ጌታ ሆይ ጌታ ሆይ ማለት በቂ አይደለም ነው። የሚለውን ማድረግ እንጂ ጌታ ሆይ ጌታ ሆይ ብሎ መናገር ብቻ በቂ ያለመሆኑን ይህ ክፍል ያሳያል። እንደውም ከቁጥር 47 እስከ 49 ቀጥላችሁ ብታነቡ የልባምና ሰነፍ ቤተሰሪዎችን ምሳሌ ይጠቀማል። እሱ እግዚአብሔር የሚፈልገው ቃሉን ሰምቶ የሚፈጽመውን ነው። ይሄ ልባም ቤተሰሪ ቃሉን ሰምቶ የሚፈጽም ነው። እዚህ ነው እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ አለ ኢየሱስ። በሌላ ስፍራ ማቴዎስ 7:21ንም እንደገና ማየት እንችላለን። በዚህ ክፍል ደግሞ በሰማይ ያለውን የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ አይገባም ይላል። Very interesting። የአባቴን ፍቃድ ሳይፈጽም፣ በሰማይ ያለውን የአባቴን ፍቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ አይገባም ማለት አይደለም። It's not confess ማድረግ አይደለም ነው ጌታ ኢየሱስ እያለ ያለው። ምን ማድረግ ነው? የአባቴን ፍቃድ መፈጸም ነው። ምን ማድረግ ነው? መታዘዝ ነው። ያንን ተግባራዊ ማድረግ ነው እያለ ነው ያለው። እንደውም አሁንም ከቁጥር 22 እስከ 23 ስትቀጥሉ በስሙ ትንቢት መናገር፣ በስሙ አጋንንት ማውጣት፣ በስሙ ድንቅና ታምራት ማድረግ ብቻውን በቂ አለመሆኑን ያነሳል። እንደውም አላውቃቸው ነው የሚላቸው። ፍቃዱን መፈጸም እንደሆነ ይሄም ክፍል ያስረዳል። እንግዲህ ጌታ ሆይ ጌታ ሆይ እያሉ ፍቃዱን አለመፈጸም ኪሳራ እንደሆነ ይሄ ክፍል ያስረዳል። Talk is cheap ነው እያለን ያለው እና Christianity is not talk። አሁን መቼም ብዙ እንላለን፣ ብዙ confess እናደርጋለን፣ ብዙ እንናገራለን። ይሄ የሚያሳየው እንዴት እናውቃለን እግዚአብሔር እንደምናውቅ? Confess ስላደረግን ብቻ ነው? ስለምንናገር ብቻ ነው? ስለምንል ብቻ ነው? No, Christianity is not talk። ሐዋርያ ዮሐንስ እያለ ያለው it's walking the talk፣ በሌላ ቋንቋ it's walk not talk እያለ ነው ያለው። Walking it out, living it out ነው ሐዋርያው ዮሐንስ እያለ ያለው፣ መኖር መመላለስ ነው። በሌላም ስፍራ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ከ23 እስከ 24 ላይ እንዲህ ብሏል። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እንኖራለን። የማይወደኝ ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም። ተመልከቱ፣ የሚወደኝ ቢኖር ምን ያደርጋል? ቃሌን ይጠብቃል። የማይወደኝ ቃሌን አይጠብቅም። እግዚአብሔርን መውደዳችን ራሱ የሚገለጠው፣ ለእግዚአብሔር ያለን ስፍራ፣ ከእሱ ጋር ህብረት ማድረጋችን የሚገለጠው በምንድን ነው? ቃሉን በመጠበቅ እንደሆነ ይህ ክፍል ያሳያል። በዚሁ በተመሳሳይ ምዕራፍ ላይ ዮሐንስ 14 መለስ ብለን ቁጥር 15ንም ብናይ ብትወዱኝ ትእዛዜን ትጠብቃላችሁ። ይሄ በጣም ግልጽ ነው። ምዕራፍ 15 ቁጥር 14 የማዛችሁን ብትፈጽሙ ወዳጆቼ ናችሁ። በግልጽ ቋንቋ በግልጽ አማርኛ ተቀምጧል። እግዚአብሔርን መውደዳችን የሚታወቀው፣ እግዚአብሔርን ማወቃችን የሚታወቀው ቃሉን በመጠበቅ፣ ቃሉን በመታዘዝ እንደሆነ ጌታ ኢየሱስ ክርስቶስ በግልጽ አስተምሯል። ከወደድነው ምን እናደርጋለን? ቃሉን እንጠብቃለን። So እያለ ያለው obedience shows that we know and love God። እግዚአብሔርን ማወቃችን፣ እግዚአብሔርን መውደዳችንን የሚገለጠው ቃሉን በመታዘዛችን፣ ቃሉን በመኖራችን፣ ቃሉን በመጠበቃችን፣ ቃሉን በመፈጸማችን እንደሆነ ሐዋርያው ዮሐንስ አስረግጦ ይናገራል። So it's not what we say፣ ቀድሜም እንዳልኩት ማለት it's not what we፣ ምንድነው እሱ? የምንኖረው ነው፣ የምናደርገው ነው፣ የምንፈጽመው ነው። ይሄንን አንድ መጽሐፍ ቅዱስ በጣም ከሚያስደነግጡኝ ጥቅሶች ውስጥ አንዱ ቲቶ ላይ ያለ ነው። ቲቶ ምዕራፍ 1 ቁጥር 16 ላይ እንዲህ የሚል ቃል አለ። ያንም ክፍል አብረን ብናይ ደስ ይለኛል። በጣም ከሚያስደነግጡኝ ክፍለ ምንባባት ውስጥ አንዱ ይሄ ነው። ምን ይላል? እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። እግዚአብሔርን እናውቃለን ይላሉ፣ they confess፣ ይናገራሉ። እግዚአብሔር እናውቃለን ብሎ ይናገራሉ፣ ዳሩ ግን በተግባራቸው ይክዱታል። አጸያፊዎች፣ የማይታዘዙና ለበጎ ስራ የማይበቁ ናቸው ይላል። ይሄ መቼም አሮ ነው፣ ሰው እግዚአብሔር እንደሚያውቅ በግልጥ የተናገረ እንዴት እንዲህ ይገለጻል? አጸያፊዎች፣ የማይታዘዙ፣ ለበጎ ስራ ሁሉ የማይበቁ፣ unfit for good works, unqualified for good works። እግዚአብሔርን ማወቅ የአፍ የአእምሮ እውቀት ጉዳይ ሳይሆን የተግባር ጉዳይ ነው። ተመልከቱ፣ እናውቃለን ብሎ confess ያደርጋሉ፣ ይናገራሉ። ግን በተግባራቸው በስራቸው ምን ያደርጉታል? ያን contradict ያደርጋሉ። ያን የሚጻረር፣ ያን የማይገልጥ ኑሮ ይኖራሉ። በአፍ እየተናገሩ በተግባር ከመካድ እግዚአብሔር ይጠብቅ፣ እግዚአብሔር ይሰውረን። እንግዲህ ተመልከቱ፣ ዮሐንስ በምዕራፍ 1 ላይ ስለ ህብረት ነው። ከእግዚአብሔር ጋር ህብረት አለን፣ ስለ ህብረት፣ ከእግዚአብሔር ጋር ህብረት ስለማድረግ አነሳ። በብርሃን ስለመመላለስ አነሳ። ወደ ምዕራፍ 2 ሲመጣ እግዚአብሔርን ስለማወቅ ያነሳል። አንዳንድ ጊዜ ምናልባት አንዳንድ ሰዎች ይሄ እንዴት ይያያዛል፣ እርስ በርሱ እንዴት ይገናኛል፣ ከመስመሩ ወጣ ያለ፣ ከ line ኑ ወጣ ያለ ሊመስላቸው፣ ወጣ አላለም። ነገር ግን ያደረገው ከላይ ያነሳውን ሀሳብ ይበልጥ ነው የገለጠው። ከላይ ያነሳውን ሀሳብ ይበልጥ ነው ምን ያደረገው? ያብራራው። ከሀሳቡ አልወጣም። ከእግዚአብሔር ጋር ህብረት ማድረግ፣ በብርሃን መመላለስ እና እግዚአብሔርን ማወቅ ሊለያዩ አይችሉም። እነዚህ የተያያዙ ናቸው። በምን ይታወቃሉ? ህብረት ማድረጋችን፣ በብርሃን መመላለሳችን፣ እግዚአብሔርን ማወቃችን ከተባለ obedience፣ የእግዚአብሔርን ቃል መታዘዝ፣ የእግዚአብሔርን ቃል መፈጸም። በብርሃን መመላለስ የእግዚአብሔርን ቃል መታዘዝ ነው። ከእሱ ጋር ህብረት ማድረግ እሱን የታዘዙ መኖር፣ እሱን መውደድ ማለት ቃሉን መታዘዝ ማለት ነው። So that's the question. How do we know that we know God? እግዚአብሔር እንደምናውቅ እንዴት እናውቃለን? እንዴት እርግጠኛ መሆን እንችላለን? Obeying his commandments፣ የእግዚአብሔርን ቃል መታዘዝ። The question is, do we know God? እግዚአብሔር እናውቃለን? እግዚአብሔር እንደምናውቅ እርግጠኞች ነን? Here is the test. Test ኡ ይኸውና። Test ኡ ምንድን ነው? ቃሉን መታዘዝ፣ ቃሉን መፈጸም፣ ቃሉን ተግባራዊ ማድረግ። አንዳንድ ጊዜ በተለምዶ እንዲህ እንላለን፣ ይህ ሰው ጌታን ያውቃል፣ ይህ ሰው በእርግጥ ጌታን ያውቃል፣ ግን ህይወቱ ደክሟል፣ ትንሽ ሱሶች አሉበት፣ ይጠጣል፣ ያጨሳል፣ እንዲህ ከተቃራኒ ጾታ እንትን ጋር ያለው ችግር አለበት፣ ግን እግዚአብሔርን ያውቃል፣ ትንሽ ደክሟል ይባላል። What does that mean? በዚህ በቁጥር 3 መሰረት ይሄ አባባል ጥያቄ ውስጥ ይጥለዋል። እግዚአብሔርን ማወቅ በምን ይታወቃል? ቤተክርስቲያን መሄድ ነው? መዝሙር መቻል ነው? ጥቅስ መሸምደድ ነው? የሆነ ሃይማኖታዊ ስርዓት መፈጸም ነው? No። እገሌ እግዚአብሔርን ያውቃል የሚባለው እገሌ የእግዚአብሔርን ቃል ሲታዘዝ ነው። እንደ እግዚአብሔር ቃል ሲወጣ፣ እንደ እግዚአብሔር ቃል ሲገባ፣ ለእግዚአብሔር ቃል respect፣ ለእግዚአብሔር ቃል ስፍራ ሲኖረው እንደሆነ ይሄ ክፍል ያስረዳል። ካልሆነ ማወቅ መለኪያው መታዘዝ ብቻ ነው። ከመታዘዝ ውጭ ሌላ መለኪያ የለውም። ሌላ መፈተሻ የለውም። እናውቃለን እያልን እያወጅን እየተናገርን ቃሉን አለመታዘዝ ውሸተኞች ያደርገናል። ለምን ቁጥር 4ን አናነብም? እንደዚህ ይላል፣ አውቄዋለሁ የሚል፣ it's a claim፣ ይሄ አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ሁለት ነገር፣ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። አንድ ሰው አውቄዋለሁ እያለ claim እያደረገ፣ I know God እያለ claim እያደረገ ቃሉን የማይፈጽም፣ ቃሉን የማይጠብቅ፣ የእግዚአብሔርን ቃል የማይታዘዝ ከሆነ፣ ትእዛዙን የማይፈጽም ከሆነ ውሸተኛ ነው፣ ሐሰተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። The man who says I know him, he who says I know him ግን disobey ካረገ፣ ቃሉን የማይታዘዝ፣ ቃሉን የማይፈጽም ከሆነ he is a liar፣ እየዋሸ ነው። እሱ ብቻ አይደለም፣ the truth is not in him፣ እውነትም በዚያ ሰው ውስጥ የለም ይላል። እንግዲህ ተመልከቱ፣ በዘመኑ የነበሩትን ተቃዋሚዎቹን ነው address እያደረገ ያለው። የሐሰት claim የሚያደርጉትን፣ they claim that they know God፣ እግዚአብሔር እንደሚያውቁ claim ያደርጋሉ፣ ግን they don't obey፣ እንደ እግዚአብሔር ቃል እየወጡ የገቡ አይደለም። So ምን ይላል? ውሸት ነው። ምን ይላል? እውነትም በእነሱ ውስጥ የለም እያለ ያለው። በግልጥ የተናገሩ ግን ስለ ህብረት ግድ የላቸውም። በግልጥ የተናገሩ ስለ ኃጢአት ግድ የላቸውም። Gnosticism መንፈስ ቅዱስ ነው፣ ስጋ ይሄ ቁሳዊ ነገር የረከሰ ነው። So በስጋ የምታደርገው ነገር it's okay። ለኃጢአት they're not that much serious አይደሉም፣ ግን እግዚአብሔር እንደሚያውቁ በግልጥ ይናገራሉ። ሐዋርያው ዮሐንስ ምን ይላል? ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። የሚናገረውና የሚኖረው contradict የሚያደርግ ከሆነ he's a liar፣ እውነትም በእርሱ ውስጥ የለም ይላል። Sin is okay ለሚሉ፣ sin has no effect on you, don't worry፣ አትጨናነቅ፣ ፈታ በል፣ ዘና በል። እግዚአብሔር ጉዳዩ ከመንፈስ ጋር ነው፣ ከውስጥ ጋር ነው። በስጋ የምታደርገው ነገር ያን ያህል affect አያደርግም ለሚለው ዮሐንስ ውሸተኛ ነው፣ he's a liar፣ እውነትም በእርሱ ውስጥ የለም። እግዚአብሔርን ማወቅ ምንድን ነው? ትእዛዛቱን መፈጸም ነዋ። እግዚአብሔርን ማወቅ ምንድን ነው? እንደ ቃሉ መውጣት፣ እንደ ቃሉ መግባት ነዋ። ያ ካልሆነ ግን I know him እያለ ህይወቱ ያን የማይገልጥ ከሆነ that person is a liar ነው እያለ ያለው። No truth in him። So confession አይደለም ነው፣ confess ማድረግ አይደለም። Confession ወይም confess ማድረግ is not an assurance፣ ማረጋገጫ ሊሆን አይችልም ነው እያለ ያለው። It's obeying፣ መታዘዝ ነው። It's walking out፣ መኖር ነው፣ መግለጥ ነው፣ መመላለስ ነው። መቼም ይሄ ዘመን በ claiming፣ በ confessing ወይም ደግሞ በ shouting ትምህርት በቃ የተጥለቀለቅንበት ነው። በየቦታው ብዙ ፉከራ አለው። Name it, claim it፣ ብዙ ፉከራ አለው። ቃሉ የሚለኝን ነኝ ብሎ መፎከር፣ ቃሉ የሚለኝን ነኝ ብሎ ማወጅ፣ መናገር ብቻውን በቂ አይደለም። እውነት ነው፣ እግዚአብሔር ቃል የሚለንን ነን፣ ይሄ ስህተት አይደለም። ግን ቃሉ የሚለኝን ነኝ ማለት ብቻ ሳይሆን ቃሉ የሚለውን ማድረግ ይጠበቅብናል። ቃሉ የሚለውን መታዘዝ ይጠበቅብናል። የሚለኝን ነን የሚለው የሚለውን ማድረግ ሊተካ አይችልም ነው እያለ ያለው። አንድ ሰው ነኝ፣ አሸናፊ ነኝ፣ እንዲህ ነኝ እያለ ማለት ነው። ግን የሚኖረው ኑሮ ያን የማይገልጥ ከሆነ ራሱን እያታለለ ነው፣ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም በማለት ይናገራል። ቁጥር 5ንም አያይዘን ብናነብ ቃሉን ግን የሚጠብቅ፣ contrast አሁን እንደ ሲያነጻጽር፣ ቃሉን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል፣ በእርሱ እንዳለን በዚህ እናውቃለን። እግዚአብሔር ይመስገን። ነገር ግን ማንም ቃሉን ቢጠብቅ ይላል። ከላይ ካነሳው ሀሳብ ጋር እያነጻጸረ ነው። ነገር ግን ማንም ቃሉን ቢጠብቅ፣ ለምን ከላይ ምን ብሏል? አውቄዋለሁ እያለ ትእዛዛቱን የማይጠብቅ ውሸተኛ ነው፣ ያ ሰው እውነትም በእሱ ውስጥ የለም። ነገር ግን ቃሉን የሚጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል፣ በእርሱ መሆናችንን የምናውቀው በዚሁ ነውና ይላል። አውቄዋለሁ እያለ ቃሉን የማይታዘዝ ውሸተኛ ነው፣ እውነት በእሱ ውስጥ የለም። ቁጥር 4። ከዛ ይመጣላ በተቃራኒው አውቄዋለሁ እያለ ቃሉን የሚጠብቅ የእግዚአብሔር ፍቅር በእርሱ ፍጹም ሆኗል። God's love is truly made complete in him ይላል NIV። ሌላ ትርጉም in him truly love for God is perfected ይላል። የእግዚአብሔርን ማወቅ አዎንታዊ ጎኑ ቁጥር 5 ላይ ተቀምጧል። ቁጥር 4 የእሱን ተቃራኒዎች፣ የእሱን opponents ነው address የሚያደርጉ። 5 ላይ ሲመጣ ግን in contrast ምን ያደርጋል? አዎንታዊ ጎኑን ያቀርባል። አንድ ሰው እግዚአብሔርን አውቀዋለሁ እያለ በትክክል ደግሞ ቃሉን የሚፈጽም፣ ቃሉን የሚታዘዝ ከሆነ በዚህ ሰው የእግዚአብሔር ፍቅር ፍጹም ሆኗል። በእሱ የእግዚአብሔር ፍቅር ፍጹም ሆኗል። እንግዲህ እውነተኛ እውቀት ኖስቲሶች እንደሚሉት፣ እውነተኛ እውቀት ተቃራኒዎቹ ወይም የሚቃወሙት እንደሚሉት ዝም ብሎ speculative ideas ሳይሆን፣ ጭንቅላት ውስጥ ያለ እንዲሁ መላምታዊ ግምታዊ ሀሳብ፣ እንዲሁ የሚወራ ሲወራ ብቻ ደስ ደስ እያለ የሚቀመጥ ነገር ሳይሆን ምን ማድረግ ነው? ሕጉን ቃሉን መታዘዝ ነው። ያን በሚያደርጉ የእግዚአብሔር ፍቅር በውስጣቸው አለ፣ የእግዚአብሔር ፍቅር በሱ ተፈጽሟል ይላል። ቃሉን በሚጠብቅ ሰው ሕይወት የእግዚአብሔር ፍቅር አለ። The presence of God's love in the believer በሕይወት ውስጥ አለ።
እንግዲህ ተመልከቱ፣ እግዚአብሔር ወደደን፣ ወዶኛልና አዳነኝ አይደለ ቃሉም የሚለው? እግዚአብሔር ወደደን፣ እኛ ቃሉን ስንታዘዝ፣ ለእርሱ ያለንን ፍቅር ስንገልጥ፣ ስንወደው፣ ያኔ የእግዚአብሔር ፍቅር ፍጹም ይሆናል። የወደደንን ስንወድ፣ በመታዘዝ ፍቅራችንን ስንገልጥ የእግዚአብሔር ፍቅር በእኛ ሕይወት ፍጹም ይሆናል ነው ሐዋርያው ዮሐንስ እያለ ያለ። አንድ ሰው ቃሉን ሲጠብቅ፣ ሲታዘዝ ለእግዚአብሔር ያለው ፍቅር ፍጹም ይሆናል። ለእግዚአብሔር ፍቅር እንዳለው ይገለጻል። በሌላ ቋንቋ obedience shows my love for ለእግዚአብሔር ያለኝን ፍቅር ምን ያሳያል? Obedience መታዘዜ፣ ቃሉን መፈጸሜ፣ ቃሉን seriously መውሰድ ያሳያል። አያችሁ፣ ወደደን ስንወደው፣ ወደደኝ መልሼ ስወደው፣ እኔም ስወደው circle ኡ ምን ይሆናል? ይገጥማል። ፍቅሩ ፍጹም ይሆናል። To love God is to obey God። እግዚአብሔርን መውደድ ማለት የእግዚአብሔርን ቃል መታዘዝ ነው። የእግዚአብሔርን ቃል መፈጸም ነው። ምናልባት ጥቅስ ልስጣችሁ። እዚሁ አንደኛ ዮሐንስ ላይ ምዕራፍ 5 ቁጥር 3 ላይ እንዲህ የሚል ቃል አለ። 5:3 ላይ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም። ይቀጥላል። መደበኛ ትርጉም ይህንን እንዲህ ያስቀምጧል። እግዚአብሔርን መውደድ ትእዛዛቱን መፈጸም ነውና። Wow! በቃ ሌላ ማብራሪያ የለውም። እግዚአብሔርን መውደድ ትእዛዙን መፈጸም። አንዳንድ ጊዜ ዝማሬዎች አሉን። በእርግጥ በጣም ብዙ ወድሃለው ነው። አንዳንዶቹ ቃላት even በቃ የማደርገውን አጣው፣ በጣም እንዲህ እንዲህ አደርግሃለሁ። How do we know somebody አንድ ሰው በእርግጥ በትክክል እግዚአብሔርን መውደዱ? እግዚአብሔርን መውደድ የእግዚአብሔርን ትእዛዝ መፈጸም ነው። እግዚአብሔርን መውደድ የእግዚአብሔርን ቃል መታዘዝ እንደሆነ ይሄ ቁጥር ያሳያል። እንግዲህ ቁጥር 5 ያንን ያለው በእርሱ መሆናችንን የምናውቀው በዚህ ነው። በዚህ በየትኝ ምን ማለት ነው? በዚህ ሲል ቃሉን በመጠበቅ፣ እግዚአብሔርን ቃል በመታዘዝ። So the question is እግዚአብሔርን ማወቃችን በምን ይታወቃል? በዚህ ሀሳብ ነው የተነሳ። የመጀመሪያው ከቁጥር 3 እስከ 5 አሁን እንዳየነው ቃሉን በመታዘዛችን፣ የእግዚአብሔርን ቃል በመታዘዛችን፣ ቃሉን በመጠበቃችን፣ obedience መታዘዝ። ዮሐንስ የተሳሳተ claim የነበራቸውን ይቃወማል። ትክክለኛውን መለያ፣ ትክክለኛውን መገለጫ፣ ትክክለኛውን መታወቂያ ያቀርባል። የተቃወመው የሚኖሩት ሌላ፣ በአፋቸው የሚሉት ሌላ። በአፋቸው እናውቃለን ይላሉ፣ በኑሯቸው ግን ያን contradict ያደርጋሉ። ስለዚህ ይሄ wrong ነው። ትክክለኛው ምንድን ነው? በአፍ መናገር ብቻ ሳይሆን ያን መኖር፣ ያን ተግባራዊ ማድረግ፣ ያን መፈጸም። እዚህ ውስጥ የእግዚአብሔር ቃል ቁልፍ ነው። መገለጫው ይሄ ነው ይላል። ዛሬም ወገኖቼ ሆይ እግዚአብሔር እንደምናውቅ በግልጽ እየተናገርን ቃሉን ቸል ያልን፣ እግዚአብሔርን እንደምናውቅ በግልጽ እየፎከርን፣ እየዘመርን፣ እየሰበክን፣ እያስተማርን ከእግዚአብሔር ቃል የራቅን፣ የእግዚአብሔርን ቃል seriously የማንወስድ፣ የእግዚአብሔር ቃል የማንታዘዝ ከሆነ ይሄ ቃል challenge ያደርገናል። ራሳችን እንድናይ ቆም እንድንል ይጠይቀናል። የእግዚአብሔር ቃል ቁልፍ ነው። የእግዚአብሔር ቃል የክርስትና guide ነው። የክርስትና መሰረት ነው። ክርስቲያኖች የቃሉ ሰዎች ናቸው። ክርስቲያኖች የቃሉ ሰዎች ናቸው። ከቃሉ ጋር ያለን ግንኙነት ምን ይመስላል ነው ጥያቄው። ቃሉን ትቶ ቃሉን ችላ ብሎ ክርስትና የሚባል ነገር የለም። እግዚአብሔርን ማወቅ ከእሱ ጋር ህብረት አለኝ ማለት በብርሃን አለው ማለት አይቻልም። ምን ብለን ቃሉን ትተን፣ ምን ብለን ቃሉን ቸላ ብለን እግዚአብሔርን ቃል neglect አድርገን መቼም ይህ ዘመን ከእግዚአብሔር ቃል ጋር ያለን ግንኙነት ፈተና ውስጥ የወደቀበት ዘመን እንደሆነ በድፍረት መናገር ይቻላል። አንዳንዶች even በአደባባይ በግልጽ ይሄ ዘመን ቃል የምንሰማበት ዘመን አይደለም፣ ብዙ ዘመን ቃል ሰምተናል፣ ምን መጣ የሚሉበት ጊዜ፣ አንዳንዶች በድፍረት እኔ ብዙ ቃል አላውቅም፣ ብዙ አላነብም፣ ብዙ ሰው እየመሩ ይሄን የሚናገሩበት። ወደ ቃሉ መመለስ ይሁንልን። የእግዚአብሔርን ቃል ትተን የእግዚአብሔር ቃል አገልጋዮች የእግዚአብሔር አገልጋዮች ልንሆን አንችልም። And በጣም ሌላው በጣም challenge የሚያደርገው ነገር ይሄ በተለይ ለእኛም ዘመን ማለት ነው። ዮሐንስ እያለ ያለው it's not what you claim፣ claim የምታደርገው አይደለም፣ confess የምታደርገው አይደለም፣ practice የምታደርገው ነው፣ የምትተገብረው ነው፣ የምትኖረው ነው። ለምን እያለ የሚል ግን ነው የሚለው። ስለዚህ it's not what we claim እያለን ነው። It's not what you talk, it's how you walk። እንዴት ነው walk የምታደርገው? እንዴት ነው የምትመላለሰው ነው። Walk the talk ነው ሐዋርያ ዮሐንስ በዚህ ስፍራ እያለ ያለው ዛሬ።
ላይ ሲመላለስ ያየሁት አለ። Center ላይ እኔ ይልና ያስቀምጥና ዙሪያውን ደስተኛ ነኝ፣ አሸናፊ ነኝ፣ ጤነኛ ነኝ፣ የተባረኩ ነኝ፣ እንዲህ ነኝ። Circle ኡ big፣ በጣም ብዙ ዙሪያውን የተቀመጡ ነገሮች አሉ። ይሄንን እኔ እየተቃወምኩት አይደለም። Yes፣ እንዲህ ነኝ እንዲህ ነኝ የምንለው ነን ወይ? ይሄ ነኝ የምንለው ነን ወይ? እሱን ራሳችንን እንድንጠይቅ ይሄ የእግዚአብሔር ቃል ይጠይቀናል። ይሄ የእግዚአብሔር ቃል ይሞግተናል። የምንለው ነን ወይ? እንደምንለው ነን ወይ የሚለውን ይሞግተናል፣ ይጠይቀናል። ይሄ የመጀመሪያው test ነው። ሁለተኛውን test እንመልከት። ቁጥር 6ን ብቻ እናንብብና ከዚህ ሁለተኛውን test፣ ሁለተኛውን መለያ እግዚአብሔርን ማወቃችን በምን ይታወቃል? አንደኛ ቃሉን በመታዘዛችን። የእግዚአብሔር ቃል ማዕከላዊ ስፍራ እንዳለው አየ። ወገኖች ሆይ፣ ወደ እግዚአብሔር ቃል እንመለስ። ከየትኛውም ጊዜ ይልቅ ወደ እግዚአብሔር ቃል እንመለስ። የእግዚአብሔርን ቃል ችላ ብለን ክርስቲያንን ብለን ልንኖር አንችልም። ምክንያቱም ክርስትና በእግዚአብሔር ቃል ይመራል። ክርስትና በእግዚአብሔር ቃል ይተዳደራል። የክርስትና መገለጫው፣ መታወቂያው፣ base ኡ የእግዚአብሔር ቃል ነው። ሁለተኛው ቁጥር 6 ላይ እናነባለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። እግዚአብሔር ይመስገን። ተመልከቱ። ሁለተኛው ኢየሱስ እንደተመላለሰ በመመላለስ። How do we know? ኢየሱስ እንደተመላለሰ በመመላለስ፣ walking in his likeness ነው የሚለው። ማንም በእርሱ እኖራለሁ የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል ነው ያለ። Whoever claims to live in him must walk as Jesus did። NIV ያንን ነው የሚለው። ሌላ ትርጉም he who says he abides in him ought to walk in the same way in which he walked። ዮሐንስ በግልጽ ነው ያስቀመጠው። ኢየሱስ እንደተመላለሰ መመላለስ ኢየሱስን ዋነኛ ያደርጋል፣ ማዕከላዊ ያደርጋል፣ center ያደርገዋል። መቼም የዮሐንስ ወንጌል ላይም ከዚህ ፊትም አንስቼዋለሁ፣ ታስታውሱታላችሁ ብዬ አስባለሁ። ዮሐንስ ምን አለ? እግዚአብሔርን ያየ አንድ ስንኳ የለም፣ በእቅፉ ያለው አንድያ ልጁ የሆነው አምላክ እርሱ ምን አለ? ገለጠው፣ እርሱ ተረከው። ዮሐንስ 1:18 ላይ ከላይ ጀምሮ ነበረ፣ ያልነበረበት ጊዜ የለም። ከአብ ጋር ነበረ። Personality ው ቅድመ ህላዊውን፣ በመጀመሪያ ቃል ነበረ፣ ቅድመ ህላዊውን ያሳያል፣ pre-existing። ቃልም በእግዚአብሔር ዘንድ ነበረ፣ personality ውን ያሳያል። ቃልም እግዚአብሔር ነበረ፣ መለኮትነቱን ያሳያል። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም፣ ፈጣሪ መሆኑን ያሳያል። ቃልም ስጋ ሆነ፣ humanity ውን፣ አምላክ ሰው ሆነ፣ ሰው መሆኑን ያሳያል። ቁጥር 18 climax ኡ ላይ፣ ጡዘቱ ላይ ሲመጣ እግዚአብሔርን ያየ አንድ ስንኳ የለም፣ በእቅፉ ያለ እርሱ ምን አንድ ልጁ እርሱ ምን አደረገው? ተረከው፣ ገለጠው፣ እግዚአብሔርን አሳየ። ኢየሱስ እንዴት ነው የተመላለሰው? እግዚአብሔርን እየገለጠ፣ እግዚአብሔርን እያሳየ። የዕብራውያን ጸሐፊም ምን ይለናል? ኢየሱስ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ነው ይለናል። ኢየሱስ የማይታየውን እግዚአብሔር የሚታይ ያደረገ። ኢየሱስ እንዴት ነው የተመላለሰው? የአባቱን ፍቃድ እየፈጸመ፣ የተሰጠውን ተልእኮ በሚገባ ተረድቶ እንደፈጸመ በርካታ ጥቅሶች ያን ያሳያሉ። እንደውም አንድ ጥቅስ ብቻ ለማንሳት የዮሐንስ ወንጌል ምዕራፍ 17 ቁጥር 4ን ማየት ይቻላል። የሰጠኸኝን ስራ በመፈጸም በምድር አከበርኩህ ይላል። That is how Jesus lived. That's how Jesus walked. ከኃጢአት በቀር በነገር ሁሉ ልክ እንደኛ የተፈተነ ግን የተሰጠውን ተልእኮ በመፈጸም አባቱን ያከበረ። ለዚህ ነው እዚህ ዮሐንስ walk በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። እንደማ ኢየሱስ እንደተመላለሰ መመላለስ ይኖርበታል። እግዚአብሔርን ማወቃችን በምን ይታወቃል ከተባለ ሁለተኛው ምላሽ ኢየሱስን ምሳሌያችን አድርገን መኖር፣ ኢየሱስን አርአያችን አድርገን መውጣት መግባት፣ እርሱ እንደተመላለሰ መመላለሳችን። ዕብራውያን ምዕራፍ 12 ላይ እንደውም የዕብራውያኑ ጸሐፊ encourage ያደርገናል አይኖቻችንን በጌታ ላይ fix እንድናደርግ፣ በጌታ ላይ አድርገን የጀመርነውን ሩጫ፣ ይሄን የእምነት ሩጫ በአግባቡ ሮጠን እንድንጨርስ encourage ያደርጋል። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 3 አብረን ብናነብ ደስ ይለኛል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ርቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ሃሌሉያ። He is our model። ኢየሱስ አርአያችን፣ ኢየሱስ ምሳሌያችን፣ ኢየሱስ የእምነታችን ጀማሪና ፍጹም አድራጊ። እርሱን እየተመለከትን እንድንሮጥ፣ እርሱን እየተመለከትን እንድንገሰግስ የዕብራውያን ጸሐፊ ያሳስበናል። ማንም በእሱ እኖራለሁ የሚል፣ ማንም እግዚአብሔርን አውቃለሁ ብሎ claim የሚያደርግ Jesus እንደ ሞዴል፣ እንደ ምሳሌ፣ እንደ አርአያ የኢየሱስን ሞዴል፣ የኢየሱስን አርአያ ተከትሎ ይኑር ነው። ኢየሱስ እንደተመላለሰ ይመላለስ። አያችሁ፣ ክርስቶስ የክርስትና ማዕከል ነው። Christ is the center of Christianity ነው። If there is no Christ, there is no Christianity። ክርስቶስ ከሌለ ክርስትና የሚባል ነገር የለም። ክርስቲያን ክርስቶስ center ነው፣ ማዕከላዊ ነው። እና we are called to follow Jesus። ኢየሱስ እንድንከተል ተጠርተናል። ኢየሱስን እንደ አርአያችን፣ እንደ ሞዴላችን። አያችሁ፣ አዳም የእግዚአብሔር መልክ እግዚአብሔር እንዲገልጥ እንዲወክል ተጠራ። ይሄ responsibility ተሰጠው። በኃጢአት ያ መልክ ተበላሸ። እስራኤል image መሆን አልቻለችም፣ ወደቀች። ኢየሱስ የእግዚአብሔር image ሆነ። And we are called የእሱን ፈለግ ተከትለን እንድንመላለስ። እግዚአብሔርን ማወቃችን መታወቂያው ክርስቶስን መከተላችን፣ ክርስቶስን እንደ አርአያችን እንደ ምሳሌያችን መከተላችን ነው። ሃሌሉያ! ይሄ በጣም ደስ ይላል። እግዚአብሔርን አውቄዋለሁ እያለ ክርስቶስ ላይ ችግር ያለው ሰው ከባድ ችግር ውስጥ ነው ያለው። የክርስቶስን ፈለግ የማይከተል የከሰረ ሰው ነው። የክርስቶስን ፈለግ የማይከተል ክርስቲያን ሊሆን አይችልም። እየዋሸ ነው፣ ራሱን እያታለለ ነው። ክርስትና ክርስቶስን የምንከተልበት፣ ክርስቶስን የምንኖርበት ህይወት ነው። ክርስቶስን imitate የምናደርግበት ህይወት ነው። ክርስቶስ ላይ ስቶ እግዚአብሔርን ማወቅ ላይ ትክክል መሆን አይችልም። ክርስቶስ ላይ ወድቆ፣ ክርስቶስ ላይ ባለው ነገር የተበላሸ understanding ኖሮን እግዚአብሔርን አውቀዋለሁ፣ በብርሃን እየተመላለስኩ ነው፣ ከእሱ ጋር ህብረት አለኝ ብሎ መናገር መዋሸት ነው፣ ራስን ማታለል ነው። ሐዋርያው ዮሐንስ እያለ ያለው በዚህ መልእክት ውስጥ በጣም በተደጋጋሚ ክርስቶስ ላይ ከባድ ችግር ውስጥ ነበሩ የእሱ opponents፣ የእሱ ተቃዋሚዎች። ግን ህብረት አለን ይላሉ፣ ግን በብርሃን እየተመላለሱ እንደሆነ ያስባሉ፣ ግን እግዚአብሔር እናውቃለን ብሎ claim ያደርጋሉ። ሐዋርያው ዮሐንስ እንዲህ ይላል፣ no, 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 no፣ እግዚአብሔርን የሚያውቅ ኢየሱስን እንደ ሞዴል፣ እንደ ምሳሌ፣ እንደ አርአያ ይከተላል። ኢየሱስ ምኑ ነው? የእምነቱ ጀማሪና ፍጹም አድራጊው ነው፣ ሞዴሉ ነው። ሃሌሉያ ሃሌሉያ። በእውነት ኢየሱስን እንከተል። ዛሬ let's fix our eyes on Jesus። ኢየሱስ ላይ fix እናድርግ አይኖቻችን፣ ኢየሱስን እንከተል። እሱ አርአያችን፣ እሱ ሞዴላችን ይሆን። በእርግጥ በዚያው በዕብራውያን ላይ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ የእምነት አባቶችንም ያነሳል። ጥሩ ምሳሌ መሆን የሚችሉ ሰዎችን ያነሳል። እሱ ምሳሌ መሆን የሚችሉ ሰዎች አሉ። ምሳሌ ደግሞ መሆን የማይችሉ ሰዎች አሉ። ወደፊት እንዳንሮጥ እንቅፋት የሚሆኑ፣ ወደፊት እንዳንገሰግስ፣ እንዳንበረታ፣ እንዳንጠነክር እንቅፋት የሚሆኑ ሰዎች አሉ። ዛሬ መርጠን እንከተል። ክርስትና ክርስቶስን የምንከተልበት እንጂ ፓስተር እገሌን የምንከተልበት ያለው። አንዳንድ ቦታ ፓስተር እገሌ ከሌለ ቸርቿ መቀጠሏን ይጠራጠራል። አንዳንድ ቦታ ሐዋርያ እገሌ ከሌለ ያ ህብረት መቀጠሉን ይጠራጠራል። አንዳንድ ቦታ man of God እገሌ ከሌለ፣ prophet እገሌ ከሌለ ያ ህብረት መቀጠሉን ይጠራጠራል። በጣም ብዙ ስፍራም አይተናል ይሄንን። አንድ ቦታ የተጀመረ then ምናልባት እንደ extension፣ ምናልባት እንደ ሌላ ቅርንጫፍ የሆነ ቦታ ይከፈትና ግን ብዙ survive አያደርግም። ያ man of God ወደዚያ ስፍራ ሲሄድ በጣም ብዙ ሰዎች ይሰበሰባሉ። ያ በሌለበት ጊዜ ግን ባዶ ነው። Even ትልልቅ ህዝብ በሚሰበሰብባቸው ቦታዎችም ያ ሰው በሆነ ምክንያት ከዛ አካባቢ ከሄደ ብዙ ሰው እዛ አይመጣም። ማነው ሞዴላችን? አንዳንድ ጊዜ ሰዎች የሚወድቁ ሰዎች፣ የተሳሳቱ ሰዎች እንደ ምሳሌ ይጠቅሳል። ምን ችግር አለ? እገሌ እንዲህ አድርጎ ምን ሆነ? እገሌ ፈቶ ምን ሆነ? ፈቶ አግብቶ ምን ሆነ? ሰዎች እናያለን። ስንቶችስ ናቸው ዛሬ ሰዎችን እያዩ ተሰናክለው ቤታቸው የቀሩ፣ ተሰናክለው ከክርስትና መንገድ ስተው የቀሩ? እግዚአብሔርን ማወቃችን አንዱ መለያው ክርስቶስን መከተላችን፣ ክርስቶስ ኢየሱስ ክርስቶስን መከተላችን ነው። ጌታ እንከተል ወገኖች ሆይ፣ ሰዎች እንድንከተል አልተጠራንም። እውነት ነው። ልዩ ልዩ መንፈሳዊ ስጦታ ያላቸው ሰዎች ለቤተ ክርስቲያን ተሰጥተዋል። እነዚህ ሰዎች ያስፈልጉናል። የእነዚህን ሰዎች ጸጋ መጠቀም አለብን። ግን መርጠን ነው፣ ግን እየመረጥን ነው እንደ የእምነት ምሳሌ መሆን የሚችሉ፣ ጌታን እንድናይ የሚያደርጉ። After all በእነሱ ውስጥ ጌታን ካየን ማለት። ሐዋርያ ጳውሎስ እኔ ክርስቶስ እንደመስል እኔን ምሰሉ ነው ያለው።
ክርስቶስን ካልመሰለ እሱን መምሰል አይጠበቅብንም። መምሰልም እንድንመስለውም አልተጠራም። ክርስቶስን በውስጡ ካየን፣ ክርስቶስን ለመምሰል የሚያግዘን የሚረዳን ከሆነ yes፣ አንዱ የእምነት አርበኛ ነው፣ አንዱ ምሳሌ ነው። እውነት ነው። ስለዚህ ዛሬ እግዚአብሔርን ማወቃችን በምን ይታወቃል? አንዳንድ ጊዜ በእውነት እንደኛ እንደ so-called Protestant፣ so-called ጴንጤዎች እግዚአብሔር እንደምናውቅ፣ የተሻለ ለእግዚአብሔር የቀረብን፣ የተሻለ እግዚአብሔር በእኛ መካከል እንዳለ፣ የተሻለ ለእኛ ለእግዚአብሔር ቅርብ እንደሆነ እንደኛ የሚያውጅ፣ የሚፎክር፣ የሚናገር ያለ አይመስለኝም። ግን ጥያቄው በእውነት Protestants እግዚአብሔርን ያውቃሉ ወይ? በእውነት evangelicals እግዚአብሔርን እናውቃለን ወይ? ይሄ እንዴት ይታወቃል? እግዚአብሔርን ቃል መታዘዝ። ይሄ እንዴት ይታወቃል? ክርስቶስን ዋነኛ አድርጎ ክርስቶስን መከተል፣ ክርስቶስን ዋነኛ አድርጎ ክርስቶስ እንደተመላለሰ መመላለስ። ዛሬ claim የምናደርገው ነን ወይ? የምንፎክረው ነን ወይ? አዎ፣ ብዙ እንናገራለን፣ ብዙ እንላለን፣ ብዙ እንዘምራለን፣ ብዙ እንጮሃለን። ግን ነን ወይ? Practically እሱን እየኖርን ያለ ነው ወይ? የምንለውና የምንኖረው ተፋቶብናል። ፈውስ ይሁንልን። የምንናገረውና የምንሰብከው፣ የምንተነብየው፣ የምንዘምረውና በእርግጥም የምንኖረው ተራርቆብናል፣ ተጋጭቶብናል፣ እርስ በርሱ የሚቃረን ሆኗል። ፈውስ ያስፈልገናል። ሐዋርያው ዮሐንስ እሱን ነው የሚለው። Claim የምታረጉት በትክክልም claim እንደምታደርጉት መሆናችሁ መለያ ያለው፣ መታወቂያ ያለው። እንግዲህ የእግዚአብሔርን ቃል ምን ያህል እንታዘዛለን? ቃሉ በሕይወታችን ያለው ስፍራ ምን ይመስላል? ቃሉ በቤታችን፣ ቃሉ በቤተ ክርስቲያናችን ውስጥ ያለው ስፍራ ምን ይመስላል? ከዚህ ጋር ተፋቶ ክርስትና የለም። ከዚህ ጋር ተፋቶ እግዚአብሔርን ማወቅ የለም። ከዚህ ጋር ተፋቶ በብርሃን መመላለስ የለም። ከዚህ ጋር ተፋቶ ህብረት አለኝ ማለት የለም። Walking, not talking. Christianity is not talk። ደግሜ ልበል፣ it's how we walk. We are called to walk, not to talk ማለት ይቻላል። እንግዲህ አይኖቻችንን በጌታ ላይ አርገን፣ አይኖቻችንን በኢየሱስ ክርስቶስ ላይ fix አድርገን የእግዚአብሔርን ቃል እየታዘዝን እንድንኖር ጌታ ይርዳን።